ጉድ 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 ጉድ! ዛሬ ተገኝቻለሁ ቤተሰብ፣ እግዚአብሔር ነው የምላችሁ። ለምን እንዳመንኳት ታውቃላችሁ? መጀመሪያ በቃ አልጋ ክፍል ነች፣ አልጋዋ ላይ ነች ምናምን፣ በጣም ምስኪን ሆናለች። በቃ በጣም ታሳዝናለች ምናምን ነገር፣ ስለዛ ስለ አስማቱ ልጅ ስታወራ ምናምን በጣም ነው በቃ እንትን ያልኩት። ወይኔ ጉድ ያልኩኝ፣ በቃ በጣም ጨነቀኝ። አሳልፌ ስፓይ አሳልፌ አይቼ ብመለስስ? ከዛ ግን መሀል ላይ ማለት ነው እየጨነቀኝ ስስቅ የነበረው ማለት ልብላበት ምናምን ያለ ቶሎ ቶሎ ስትበላ ምናምን ወይኔ ጉዴ ፈራው። ታውቃላችሁ፣ የእውነት የሆነ ነገር የሆነች ነው የመሰለኝ። ለምን እንደዚህ ቶሎ ቶሎ በልታ አታውቅም? ጉድ ፈላ ዛሬ ስለዛ ነገር አውርታለች። ከዛ ደግሞ በቃ ቶሎ ቶሎ እንዴ ብሩኬ እቺ ዓለም የመጨረሻ ዓለም ነች እንዴ? እቺ ዓለም እቺ ቀን የመጨረሻ ጊዜ ነች እንዴ ምናምን ነገር አለውላ ማለት ነው። ማለት ፈራ። አረ ቅመሜ እንዳትታነቂ አላት። ምን እንዳቲ ምናምን እና እኔ ራሱ ወይኔ ጉዴ ፈላ አልኩኝ። በቃ ማለት ሙዙን ትይዛለች እንትኑን እንዴ በቃ ደነገጥኩኝ። እና የምሬ ነው የምላችሁ። በቃ የሆነ ነገር ወይኔ ጉዴ ልጅ ምን ሆና ነው? ከልቤ ነበር እያየሁ የነበረው፣ ከልቤ ነበር ያዘንኩት። ከዛ መሀል ላይ ደግሞ እንደዛ አዝኜ ደግሞ ስቃለሁ መሀል ላይ ማለት ነው። እዛ በቃ ልብላበት ምናምን እያለች ስትጣደፍ ምናምን እስቃለሁም ይጨንቀኛልም እና ጉዴ ፈላ ዛሬ በሳቅም በእንትንም ነው የጨረስኩትና oh my God ብቻ ደስ ይላል። ደስ ይላል ስላችሁ ብሩኬ እንደዚህ ልክ ስትፈልግህ ፈጥነ መድረስህ ምናምን እጅግ በጣም ደስ ይላል። እንግዲህ ቅመምዬ ተይ ግን አታስጨንቂ፣ በአንቺ ቀልድ አላቅም ብቻ ምንም አትሆኝብኝ ብሎ ነው share ያደረገውና ምን አለ መሰለ ብሩኬ፣ አንዳንዴ ሴቶቹ በምናፈቅራቸው ሰዎች በምታፈቅረው ሰው ላይ መቅበጥ አለ አይደል? Normal ስንሆን ቤተሰብም እኮ እናትሽም አባትሽም ቢሆኑ ማለት ነው ሁሌም ቢያቀብጡንም ግን በምንታመም ሰዓት ላይ የሚያቀብጡን ቅብጠት በቃ የሆነ ነገር ግዥልኝ ብለሽ ወይ ደግሞ እምቢ ተብለሽ ከነበር የታመምሽ ጊዜ ምንድነው የምትፈልጊው ይገዛልሽ ምናምን ይባላል። በቃ የሌለ ነገር ምንም ባይኖራቸው ይሁን እና ያንን በቃ እንደዛ ሰው ሲታመም ስለሚቀብጥ ያን ቅብጠት ትፈልጋለች ምናምን፣ ለዛ ነው ያስደነገጠችም ያለችም። እና መጨረሻ ላይ ደግሞ የሳቅኩት ምንድን ነው፣ በል ሄዳለች ከሰው ቤት ይሄን ያክል ሰዓት አይቆይም አላለች። ብሩኬ ደግሞ እቃዎቹ ሸካ ጉድ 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 ጉድ! ዛሬ ተገኝቻለሁ ቤተሰብ፣ እግዚአብሔር ነው የምላችሁ። ለምን እንዳመንኳት ታውቃላችሁ? መጀመሪያ በቃ አልጋ ክፍል ነች፣ አልጋዋ ላይ ነች ምናምን፣ በጣም ምስኪን ሆናለች። በቃ በጣም ታሳዝናለች ምናምን ነገር፣ ስለዛ ስለ አስማቱ ልጅ ስታወራ ምናምን በጣም ነው በቃ እንትን ያልኩት። ወይኔ ጉድ ያልኩኝ በቃ በጣም። እና ግን መጣዋል እና እዚህ ጋር እኔ በራሴ real እንደዚህ አይነት አስማቶች ማለት ነው ማርያምን የሆነ ይጨንቃል። እንደዚህ አይነት ነገር real ስታዩ እዛ ቦታ ላይ አለመኖር ነው የምትፈልጉት። እና እዚህ በፊት እኔ I think ከ6 ዓመት ምናምን በፊት ማለት ነው ትልቅ ሰውዬ ናቸው። ልክ የሆነ ቦታ ላይ ቁጭ ብለን ነበር እኔና ጓደኛዬ ማለት ነው። መጡ፣ ተቀመጡ ምናምን፣ እንዴት ናችሁ? በቃ ለትልቅ ሰው የምትሰጡት respect አለ አይደል? ትልቅ ሰው ታከብራላችሁ ምናምን። ከዛ እግዚአብሔር ይመስገን ደህና ነን ምናምን ብለን አብረን ተቀምጠው ነበርና ከዛ ባለስራ ናችሁ ምናምን ነገር፣ አረ ገና ተማሪ ነን፣ ተማሪ ነበርን ያኔ ማለት ነው። እና ኮሌጅ እየተማርን ነበር። ከዛ በኋላ እንዴ ወይ ስራ እኮ መስራት ትችላላችሁ ማለት እየተማራችሁ መስራት ትችላላችሁ ምናምን ሲሉን፣ አይ ተማሪ እኮ አይቀበሉ ማለት ትምህርታችን ጨርሰን እንሰራለን ብለን ነው ምናምን ነገር ብለን አይ ልጆቼ አልናቸው ማለት ነው። ከዛ አይ ልጆቼ እኔ እኮ የሆነ ነገር ብሰጣችሁ፣ እኔ የሆነ ነገር አለኝና ያን ነገር ብሰጣችሁ በቃ ስራ የሆነ ቦታ ብትሄዱ ትመዘገባላችሁ፣ ትሰራላችሁ፣ ምንም አይነት መንገራገር የሌለው ምናምን ሲሉን እኔና ጓደኛዬ ደንግጠን ማለት ምናምን ስንላቸው የሆነ እኔ እንደዚህ አይነት አስማት እችላለሁ ምናምን ሲሉን አይ እናመሰግናለን ምናምን፣ እንዴ አታምኑ ማለት ነው ስለማታምኑ ነው ምናምን ብለው የሆነ እግዚአብሔርን real ነው የምነግራችሁ፣ ከልቤ ነው ነገር የምነግራችሁና ወረቀት አወጡ ማለት ነው። ከዛ ወረቀት አወጡና የሆነ ሰርቼ ላሳያችሁና ከዛ እውነት መሆኑን እመኑ አሉንና ይዘው ወጡ። ወረቀት ማለት ነው። ኪሳቸው ላይ ወረቀት አወጡ፣ እስክርቢቶ አወጡ። ከዛ 100 ብር አወጡላችሁ። ከዛ በኋላ የሆነ ሻንጣ ደግሞ አላቸው። እዛ ሻንጣ ደግሞ ፔፕሲ አወጡ። ከዛ ያንን ወረቀትና 100 ብሩ እንደዚህ አድርገው በአንድ እኩል አደረጉት ማለት ነው። እኩል አደረጉና በእስክርቢቶ አሰመሩት ያንን ወረቀት ማለት ነው። ያንን ወረቀት ካሰመሩ በኋላ ልክ በዛ ልክ ቀደዱና እንትኑን ያን ወረቀቱን ማለት ነው። ወረቀቱን እንትኑ ፔፕሲ ውስጥ ከተው እንደዚህ ማንቀሳቀስ ጀመሩ ማለት ነው። ከዛ እዩ ተመልከቱ ይላል። እኔና ጓደኛዬ ደግሞ በጣም ጅሎች ነን። እግዚአብሔርን በቃ መሳቅ ነው ስራችን። እና ከዛ ሁለታችንም ሳቃችን መጥቷል። እኔም እሷ ማለት mood እየያዝን ነበር። ምንድን ነው ሰውዬ ምናምን ነገር ብለን ማለት ነው። እኔም እሷም እንደዚህ የተያየን በቃ ልንስቅ ፈለግን፣ ግን ትልቅ ሰው ናቸው እንዴት ብለን እንሳቅ ምናምን ሸሚዛችሁ ነገር የለም እኔና እሷ ወከክ ዝም ብለን ፈገግ እያልን እርስ በርስ እየተያየን፣ ከዛ እዩ ዝም ብላችሁ እዩ ማለት እናንተ ዘወር ብላችሁ ከዛ ስትመለሱ የእውነት real ኡ ነው ማለት ትክክል ይዤ ወጥቼ ከቆየው ውሸት ነው ስለምትሉ እዩ እያለን ነበርና እያየን ቆየን። ከዛ ልክ ያን እንትን ጋዝ አለው አይደል? ልክ እንደዚህ እንትን ብላችሁ ስትከፍቱት እንትን ይላል። የትኛውም ፔፕሲ በሉት ምናምን ዲዮ ምናምን እንደዛ ነገር ነው የሚሆነውና እዛ ቁጭ አደረጉ። ከዛ በኋላ ልክ ያንን ከፍተው እንደዚህ ሲያወጡት ያ ወረቀት እዛ ውስጥ የገባው ወረቀት ብር ሆኖ ነበር የወጣው ማለት ነው። እመቤቴን እኔም እሷም ያኔ በቃ ልጅ እኮ አይደለንም ማለት ትልቅ ሰዎች ነን፣ ግን እኔም እሷም የሮጥነውን ሩጫ እናቴ ትሙት እስከ ዛሬ ትዝ ይለኛል። በቃ እኔ እንዴ ከዛ እኔና እሷ እንደዚህ ተያየና በቃ ሰውየው የሆነ ነገር የነካካና የመሰለን የሆነ ነገር እኔና እሷ ተያይዘን እየሮጥን እየሮጥን ቆመን እንኳን ታክሲ ለመያዝ በቃ ቶሎ መጦ የሚይዘን ነው የመሰለን ሰውየውና ሩጠን ሩጠን ረዥም መንገድ ከሮጥን በኋላ ነው ታክሲውን ላይ ይዘን የሄድነውና ከዛ እዛች ቦታ ላይ እኔና እሷ የምንቀመጥባት ቦታ በጣም ነበር የምንወዳት። ሁሌ በቃ የሆነ ቦታ ላይ መሄድ ካለብን እዛች ቦታ ነበር እንደምንቀመጠውና በቃ ጸጥ ያለ ቦታ ነው፣ ደስ ይላል። ያችን ቦታ ጠለዋት ጠለዋት በዛ ምክንያት ማለት ነው። በቃ በጣም የሆነ እንዴ በጣም ነው የደበረችን ቦታዋ ራሱና ድጋሚ እዛች ቦታ እንሄድም ተባባልን ከሷ ጋርና ያስፈራል። የሆነ እንዴት ነው እንደዚህ አይነት ሰዎች እግዚአብሔር ነው የምላችሁ ለሳምንት ያክል አልተኛውም። የሆነ በቃ የሆነ እንዲህ ሰው ሁሉም ሰው ሰው ነው አይደል? ግን ሰው ልብስ ለብሰን ምናምን ስንሄድ ሁላችን ሰዎች አንድ አይነት ነው የምንመስለው እና በጣም ነው የምፈራው እግዚአብሔርን በጣም በቃ ያንን አንድ ሳምንት እንቅልፍ እንዴት ልተኛ ለእህቴ ሁላ ነግሬያት በቃ ይዞሽ ና እያለች ነበርና ስቃዥ ነበረ ማድረው ግን የማይረሳ ነገር የለምና ተረሳ። ይሄ ልጅ አዲስ አይደለም። ትናንት ስለ አስማት ሲል የነበረው በጣም ፈምሷል። በቃ በዚህ በአስማቱ ምናምን ብዙ ጊዜ ይገባል እንደዚህ ከ famous ኦቹ ጋር ምናምን እና አውቀዋለሁ። በእንደዚህ በካርታ ነው ብዙ ጊዜ እንትን የሚለው የሚያሳየው ምናምን ነገርና ትናንትም እያየሁት ነበር። በዛ ልክ እሱ ገብቶ እንትን በሚል ሰዓት ላይ የተወሰነ ሲወጣ ወጥ አዎ እስኪወጣ ነበርኩ መሰለኝ ቸው ምናምን ብሏቸው እስኪወጣና አውቀዋለሁ። ልጁ አዲስ አይደለም። እንደውም ከዚህ በፊት ማለት እንደዚህ post የተደረገ ምናምን ሳይ ስለነበር record ተደርጎ post ሲደረግ የሆነ እዛ edit እያደረጉት ወይ ደግሞ በቃ ማለት አንዳንዴ እንደዚህ ማስመሰል ነገር አለ እንደዛ ነበር የሚመስለኝ እና real ግን live ላይ ሳየው ልጅ ምን አይነት መንፈስ ተላብሶ ነው ምናምን ብዬ ብቻ ያስፈራል፣ ያስጠላል፣ የሆነ ደባሪ ነው እንደዚህ አይነት ነገር በመቤቴ በጣም ነው የሚያስጠላው። እና ለዛ ነው ሀይሚዬን ዛሬ ያመንኳትና በጣም የጨነቀኝ ልክ ልጁ አስማት ምናምን እንደዛ ስትል ጭንቅንቅ ያለኝ ለዛ ነው እኔ real ስላየው እንደዚህ አይነት ነገር እና እንደዚህ አይነት ሰዎችን የእውነት አግኝታችሁ እስኪ check እናድርግ ምናምን የምትሉ ኢቢኤስ ራሱ አንዳንዴ ሲያቀርቧቸው አይታችሁ ከሆነ እንደዚህ አይነት ነገር ላድርግና አሁን ጸጉርሽ እንደዚህ ሆና ምናምን ምናምን እያሉ አይቻለሁ። ኢቢኤስ or I don't know ብቻ አይታችሁ ከሆነ ማለት ነው። እና እንደዚህ አይነት ሰዎችን እንደ እንግዳ አድርጋችሁ ባታቀርቡ፣ እንደዚህ አይነት ነገሮች ባይሰራጩ፣ ምክንያቱም በጣም ያስጠላል፣ ይጨንቃል። እመቤቴን ነው የምላችሁ፣ በጣም ነው የሚያስጠላው። እና ወይኔ ጉዴ! እኔ በቃ ወደ በበነገው ነበረ ቅዱስ ገብርኤል ልጄ ቅዱስ ገብርኤል አባቴ ነገርኩት ማለት እንደዚህ እንደዚህ ነገር ምናምን ነገር ብዬ በጣም ፈርቼ ነበርና የእውነት በጣም ከባድ ነው። ሁላችሁም በእምነታችሁ ቆሙ፣ በእምነታችሁ ጣሩ። ማለት አንዳንዴ ይሄ በሀገራችን ብዙ ሰዎች መጥፎ ነገር እያጋጠማቸው ያለውና እየሆኑ ያሉት ነገር በእንደዚህ አይነት ነገሮች ነው ብዙ ሰዎች የሚሰረቁት ምናምን። Real ማርያምን በጣም ብዙ ሰዎች ይሰረቃሉ። በተለይ የሆነ እንደዚህ ሰው በበዛበት ምናምን ቦታ ላይ የሆነ ነገር እናንተ የት እንዳላችሁ እንኳን አታውቁም፣ ግን የሆነ ነገር ያስነኳችኋል። ከዛ እናንተ የምታውቁት ምንድን ነው? ገንዘባችሁን ተወስዷል። ስልካችሁም ከሆነ የሆነ ነገራችሁ ተወስዶ ብዙ ጊዜ ሰምታችሁ ከሆነ ከአረብ ሀገር ሄደች እህታችን ራሱ ከሀቢባ ቤት or ሳሪ ቤት ስትናገር ነበረ። ከኤርፖርት መጠው እሷ ማንም አይቀበለኝ ቤተሰብን ሂጄ surprise ነው የማደርገው በማለት ሂዳ እንግዲህ ግን ቀጥታ የወሰዷት ሌላ ቦታ ነው። እሷ ምንም የምታውቀው ነገር የለም። Still ፓስፖርቷን ራሱ ነው እንዳለ ወስደው እሷ ከሆነ ሰዓት በኋላ ስትነቃ ምናምን ባዶ እጇን ነው ያገኘችው ማለት ነው። እና በተለይ በተለይ ከዚህ ሀገር ወደ ቤተሰብ ስትሄዱ ቤተሰብ surprise ላደርግ ነው ምናምን አይመጣውም። የሆነ ሰው ግዴታ ኤርፖርት ላይ ሊቀበላችሁ ይገባል። ምክንያቱም አንደኛ የሆነ ልክ እንዴት ነው ልክ አዲስ እንደሆናችሁ ከዚህ እንደሄዳችሁና ስለሚያውቁ ሌላ ነገር ነውና ይሄ ምንድን ነው የሚባለው ታክሲ ምናምን ራሳችሁ ይዛችሁ ሳይሆን መሄድ ያለባችሁ እህት አላችሁ፣ ወንድም አላችሁ። እስቲ እህት ወንድም ምናምን ሌላ ቦታ ቢሆኑ የሆነ የምታውቁት የቅርብ ሰው ጎረቤት ምናምን የሆነ ሰው ይሻላል ብዬ አስባለሁኝ። እና በተለይ በደንብ አድርጋችሁ ጥንቃቄ አድርጉ። ይህ ነገር ቀላል አይደለም። ሀይሚን ቪዲዮ የሰራችው ወይ ደግሞ ይህን ነገር ያመጣችው እንደዚህ አይነት ነገሮች በጣም ብዙ ሰዎችን ከህይወታቸው የሚያዘናቅ ምንድነው ይባለው ከህይወታቸው ህይወታቸውን የሚያበላሹት እንደዚህ አይነት ነገሮች ናቸው። የሆነ በእንደዚህ አይነት መንፈስ የተላበሱ ሰዎች በጣም ብዙ አሉና ከዛ ጥንቃቄ ማድረግ በእምነታችን መጽናት አለብን። ማለት እንደዚህ አይነት ነገር ሲጀመር የሆነ ቢያስወጡት እያልኩኝ ነበር ትናንትም ሌላም ቦታም ሲገባ በቃ እንዴ እውነት ነው እንዴ ምናምን ብላችሁ check ከማድረግ በቃ አስወጧቸው። እንደዚህ አይነት ነገሮች ልክ አይደሉም። ሌላም አለኝ በካርታ ብቻ አይደለም ምናምን እያለ ሲበጠረቅ ነበርና ጥሩ አይደለም። የብዙ ህይወት የሚበላሸው የብዙ ቤተሰብ ህይወት እንትን የሚለው በእንደዚህ አይነት ነገር ነው። እና በተረፈ ቅምጥሌ አግኝተሽኛል ዛሬ እውነት ለመናገር። ከዛ ግን በጣም ነው የሳኩት። ማለት አንዳንዴ በቃ ትርፌ ትዝ አለች ደግሞ ማለት ነው። እግዚአብሔርን ለምን እንደሆነ አላውቅም። እና በጣም ብዙ እህቶቼ ተጨንቃችሁ ነበር፣ comment እያየሁ ነበር ምናምን ነገር እና oh my God ብቻ ዛሬ አግኝተሽናል። ሌላ ምንም ነገር የለውም። ከዛ ደግሞ የእኔ ፈጥኖ ደራሽ ቡቡ እያመሰግናለሁ ብላ share አድርጋለች። እና እውነት ነው ምስጋና ያንሰዋል። የእውነት ጀግና ነው። በቃ እንደዚህ የሆነ ፍቅር ማለት ነው ቤተሰብ የሆነ ሲፈልግሽ ወይ ስትፈልጊው ቶሎ መገኘት መቻል። የሆነ አንዳንዴ ለዚህ ነው የሴት ጓደኛ ወይ የወንድ ጓደኛ በቃ ማለት ለባላችሁን ወይ ሚስታችሁን አስቀድሙ ብላችሁ ለዚህ ነው የሆነ ሰው አማክራችሁ አውቃ ነው እየቀለደች ነው ወይ ደግሞ ቀስ ብለሽ ሂጂ ቀስ ብለሽ ሂድ የሚባል ነገር አለና በራሳችሁ ስትወስኑ ግን ደስ ይላል። የምታደርጉትን ነገር መሆን ያለባችሁን ነገር በደንብ አድርጋችሁ ታውቃላችሁ። ሌላ ሶስተኛ ወገን እንዲወስንላችሁ ወይ ደግሞ ማማከር ምናምን አንዳንድ ሰዎች ተለምዶባችኋል፣ ለምዶባችኋል። በቃ የሆነ ነገር ልታደርጉ ለባላችሁ፣ ለሚስታችሁ፣ ለጓደኛችሁ የሆነ ሶስተኛ ወገን ማማከር የምትፈልጉ ሰዎች አላችሁና ከሀይሚና ከብሩኬ መማር ትችላላችሁ ብዬ አስባለሁ። አይ ፔፕሲው ምንድነው? ፔፕሲው በቃኝ፣ እሱን አምጣልኝ። ኧረ ወይኔ ዛሬ ደግሞ ማለት ነው አንተንም እበላለሁ፣ አንተንም እበላለሁ፣ አንተንም አንተንም ሁላችሁንም እበላችኋል፣ ሁላችሁንም ብልት ነው ማደርጋችሁ ስትል እኔ አልቻልኩም። እመቤቴን በጣም ነው የሳኩትና ብሩኬ ደግሞ ስትስመው እኮ ነው እኔ ልቤ ነው አላለም። በቃ ማለት እሱ ደግሞ ያሰበው የሆነ ካሜራ እኮ አለ እያለ ነበር። ከካሜራ ፊት እንደዚህ እንትን እንድትልበት ማለት አልፈለገም እና ይኑር ታዲያ እኔ ከካሜራ በፊት ከካሜራ ጀርባ ምንም አይነት ሌላ ህይወት የለኝም ብላ ደግሞ ድርቅ ጉድፈላ። ዛሬ ብቻ ግን ስቅ ያለውም ደንግጫ ያለውም አሳዝናኛለችም። ብቻ የሆነ ብዙ ስሜቶች ነው ድብልቅልቅ ያሉብኝና በብሩኬም ደግሞ ደስ ብሎኛል። ምክንያቱም እንደዚህ ቶሎና አሞኛል ስትለው ምጥት ብሎ በቃ መቆየት አያስፈልግም እንሂድ ሐኪም ቤት ና አላትና እንደመጣ ከዛ ሀይሚ ደግሞ ተሻለኝ እኮ አለች። እንግዲህ በልቼ እርቦኝ ነበር አለች እና ይመችሽ። ሁላችሁም ለምትወዱ ሰው እንደዚህ ፈጥናችሁ መድረስ ቻሉ። በተረፈ ደግሞ መዋል ያለብንን ውሏችን ጠዋት እየነገርኳችሁ ነበር። የሆነ ሰነፍ ሰው ጋር ስንሆን ሰነፍ ነው የምንሆነው፣ ጎበዝ ሰው ጋር ስንሆን ጎበዝ ነው የምንሆነው እና እንደዚህ አይነት መጥፎ መንፈስ ካለባቸው ሰው ጋርም ስንውል እስኪ እንደዛ ልሞክርም እኮ ብለን check እናደርጋለን ምናምን። አሁን ለምሳሌ ካርታ ተጫውታችሁ የምታውቁ ከሆነ ካርታ የሚጫወቱ ሰዎች ጋር ከዋላችሁ እዛ በኋላ ካርታ መጫወት ትለምዳላችሁ ማለት ነው። እኔ አሁን የሆነ በፊት በፊት ካርታ ሲጫወቱ አይ ነበር ለረዥም ጊዜ ማለት ነው ያለው ምናምንና ከዛ የሆነ ጊዜ ግን መጫወት ጀመርኩ ስላችሁ normal ከእነሱ ጋር ጊዜ ለማሳለፍ ምናምን የምታደርጉት የለም በቃ ከዛ መጫወት ስትጀምሩ ምናምን ሱስ ይሆንባችኋል። ትለምዱትና በተለይ ሳትለምዱት እጭ እያላችሁ ትወታላችሁ። ስትለምዱት ግን ደስ ነው የሚለውና ትጫወታላችሁ ማለት ነው። ስለዚህ የትኛውም ነገር መጀመሪያ ተመልካች ነው የምትሆኑ። ትመለከታላችሁ ትመለከታላችሁ። ከዛ በኋላ ልሞክረው ትጀምራላችሁ። ከዛ አሸናፊም ተሸናፊም ላትሆኑ ትችላላችሁ ምናምን። ከዛ ግን ሱስ ከሆናችሁ በኋላ ለመውጣት ይከብዳል። እስኪ ለምሳሌ ቡና ስትጀምሩት ሁላችሁም ጀማሪ እያለን ምናምን በጣም ነው የሚመረው። ወይኔ ጉዴ ስኳር እየጨመርን እያበዛንበት ምናምን ነበር የምንጠጣው ምናምን። ጠጡ ተብለን ተለምነን የሆነ ሰው ነው አይደል ያስለምዳችሁ ብቻዬን ከምጠጣ ምናምን ተብላችሁ። ከዛ ግን አሁን እኛ ሌላ ሰው ለማስለመድ እኔ ብቻዬን ነው አልጠጣም ወይ ጠጣ ምናምን እያላችሁ ሱስ ሆኖባችሁ ያላችሁ ሰዎች፣ እኔ ለምሳሌ ቡና ሱስ አለብኝ። ስለዚህ ለየትኛውም ነገር ለመልመድ እውቀትንም ቢሆን ለመቅሰም እውቀት እየደበረን እያስጠላን አንባቢ ካልነበርን ከአንባቢ ሰዎች ጋር ከዋለን እነሱን እያየን በቃ ተመልካች ከዛ እስኪ እነሱ ጋር አብሮ ለመቀመጥ እያለን ትንሽ ስታነቡ ስናነብ ከዛ እየቆያችሁ እናንተ ደግሞ ሌላ ሰው ማስለመድ ትጀምራላችሁ ማለት ነውና ከየትኛውም ሱስም ሆነ ምንም ለመውጣትም ሆነ ለመጀመር የራሳችን ጥረት ነው የሚያስፈልገውና ጎበዝ ሁኑ ማለት የምትውሉበትን ቦታ በደንብ አድርጋችሁ እወቁ። በተረፈ ቡራም ሀይሚም ከሰው ዓይን ይጠብቃችሁ። እውነቴን ነው የምላችሁ የምር በቃ ተገንተናል ዛሬ ምንም እንትን የለውም። በቃ የሆነ የለም አመጣጡ በጣም እኮ ነው የሚገርመኝ። የምናምንበትን ታውቃለች። ትናንት አሁን በዛ አድርጎ ማለት በልጁ እንደዚህ እንደዚህ ነው ብላ ባትመጣ ላናምን እንችል ነበር ግን በደንብ ነው በቃ ያሳመነችን። እንደዚህ ነበር ሲያቀለኝ ላይ ገብቼ ብዬ እና ሌላ ደግሞ ያየሁት ነገር ቢኖር ሀይሚና ብሩኬ በጣም አመሰግናለሁ የኔ ውዶች። አይታችሁ ከሆነ እንግዲህ ከሀይሚዬ ስዕል አድኖ ነበርና ልክ ቪዲዮ ስትሰራ ይገባ ነበር፣ ግን አሁን ዛሬ አልገባም። ደስ ብሎኛል። እና ደግሞ አንዳንድ እህቶቼ ያው እኔም ለቅቅ ያለው ሳላስበው ነው ከለቀኩ በኋላ አይቼዋለሁ ምናምን ብላችሁኛል። እና ያው እንግዲህ ብቻ እግዚአብሔር ያውቃል፣ የልብን ያውቃል አይደል? ብትችሉ ከዛው ላይ መቀየር ከተቻለ፣ ሙዚቃውን ወደ መዝሙር መቀየር ከተቻለ ብትቀይሩ ደስ ይለኛል። አንዳንዴ mute ሲያደርግ ራሱ ቲክቶክ mute ሲያደርግ replay music ብሎ ይመጣል እና replay የሚለውን ነክታችሁ እዛ ጋር search አድርጋችሁ ማድረግ ይቻላል። እንትን ካላደረገ፣ mute ካላደረገ ግን አላቅም፣ ብቻ check ብታደርጉ፣ ካልሆነም ደግሞ private አድርጉትና የራሱ ጉዳይ፣ ሌላ ጊዜ ደግሞ ሌላ ቪዲዮ ትለቃላችሁ ማለት ነው። እንደዛ ነው። ወይም ደግሞ እንዴት መሰላችሁ፣ download አድርጉትና ከዛ ተመልሳችሁ በመዝሙር post ታደርጉታላችሁ ማለት ነው። ያኔ post ኣችሁትን ግን private አድርጉት። አውርዱ መጀመሪያ፣ ከዛ private አድርጉት ማለት ነው። ምክንያቱም ብዙዎቻችሁ በውስጥም ስለጠየቃችሁ ያመላችሁ እዚህ ጋርም comment ጽፈሽልኛልና ለማንኛውም እግዚአብሔር ልባችን ያውቃል። እሱ ልቦናችንን እንግዲህ በደንብ አድርጎ ያውቅልናል። ከፈጣሪ ጋ ነው ልባችን ማለት ነው። ሁላችሁንም በጣም ወዳችኋለሁ፣ አከብራችኋለሁ። በጣም አመሰግናለሁ። እንግዲህ ደነገጣችሁም እሰየው እንኳን ደነገጣችሁ፣ አይዟችሁ አልልም። ምክንያቱም እኔ ብቻ የለም እንደነግጣለሁ። እሰይ እንኳን ደነገጣችሁ። ጉድ እኮ ነው ዛሬ ተገኝተናል። እግዚአብሔርን ልቤ ቀጥ ነው ያለችው ዛሬ እና ወዳችኋለሁ። መልካም ጊዜ ይሁንላችሁ። Bye.